በደም ውስጥ ያለን የኤችአይቪ መጠን የሚያሳይ መመርመሪያ መሳሪያ በቀጣይ ዓመት አገልግሎት ይጀምራል ተባለ። በሀገራችን ለመጀመሪያ ጊዜ በደም ውስጥ ያለን የኤችአይቪ መጠን የሚያሳይ የመመርመሪያ ዘመናዊ መሳሪያ ከሚቀጥለው ዓመት ጀምሮ አገልግሎት ላይ ሊውል ነው። በተለያየ የጤና እክል ምክንያት ወደ ጤና ተቋማት ከሚሄዱ ታካሚዎች የሚደመጠው አንዱ ቅሬታ በሄዱበት የጤና ተቋም ለሚፈልጉት ምርመራ የሚሆን የላቦራቶሪ መሳሪያ በበቂ ሁኔታ አለመኖር አንዱ ነው። ይህን ችግር ለመፍታትና በዚያ ዙሪያ ዘመናዊ አገልግሎት ለመስጠት የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት በቀጣይ ዓመት አዲስ የኤችአይቪ ኤድስ መመርመሪያ መሳሪያን አገልግሎት ላይ ለመዋል እየተዘጋጀ ነው። ዘመናዊ መሳሪያዎችን አገልግሎት ላይ ለመዋል በጀመረው የመጀመሪያ ዙር እንቅስቃሴ 20 ያህል አውቶማቲክ መሳሪያዎችን አገልግሎት ላይ እንደሚያውል አስታውቋል። ከ20ዎቹም 13ቱ በአሁኑ ወቅት አገልግሎቱን ይሰጡበታል በተባሉት ቦታዎች ላይ ተተክለዋል። እነዚህ መሳሪያዎች እጅግ ዘመናዊና ቀደም ሲል የኤችአይቪ ምርመራ ከሚደረግባቸው መሳሪያዎች የሚለዩ ናቸው። ቀደም ሲል የነበረው በደም ውስጥ ያለን የሲዲ4 መጠን ወይንም በሽታን የመከላከል አቅም መጠንን የሚያሳይ ሲሆን፣ አዲሱ መሳሪያ ግን በደም ውስጥ ያለውን የቫይረስ መጠን በማሳየት በሕክምና ሂደት የቫይረሱ መጠን ምን ያህል ቀነሰ የሚለውን ሁሉ የሚያሳይ ነው። የኢንስቲትዩቱ ዋና ዳይሬክተር ዶክተር አመሃ ከበደ መሳሪያዎቹ በጣም ውድ በመሆናቸው ቁጥራቸው ሊያንስ መቻሉን ጠቁመው፣ ይሁንና አሁን በስራ ላይ ለመዋል የታሰቡትን መሳሪያዎች በሚገባ መጠቀም ከተቻለ እገዛቸው ከፍተኛ እንደሆነ አንስተዋል። ምርመራውን ከሚፈልገው ተጠቃሚ አንጻር 20 መሳሪያዎች በቂ ናቸው ተብሎ ስለማይገመትም ይህንን ለማመጣጠን አማካይ በሚባሉ ቦታዎች ላይ ተቀምጠው አገልግሎት እንዲሰጡ መታቀዱን ዶክተር አመሃ ተናግረዋል። በሌላ በኩል ከመሳሪያዎቹ ግዝፈት አኳያ ታካሚዎች ማዕከላቱ ወዳሉበት ስፍራ መምጣት ሳያስፈልጋቸው በናሙና ቅብብሎሽ አገልግሎቱን ማግኘት እንደሚችሉም ነው የተነገረው። ከዚሁ ጋር ተያይዞ በአገሪቱ ውስጥ ከሚስተዋለው የመለዋወጫና የጥገና ባለሙያዎች እጥረት አንጻር እነዚህ መሳሪያዎች ለሚያስፈልጋቸው ጥገናም ከመሳሪያዎቹ አቅራቢ ድርጅት ጋር የ5 ዓመት ስምምነት መፈጸሙም ተጠቅሷል። እዚህ ላይ ከአጠቃላይ የላቦራቶሪ ቁሳቁሶች ጥገና ጋር ተያይዞ በአገሪቱ ያለውን ችግር ለመፍታት ከሚቀጥለው ዓመት ጀምሮ 13 የላቦራቶሪ ጥገና ማዕከላትን ለማቋቋም 9 ሚሊዮን የአሜሪካ ዶላር በጀት ተይዞ ዝግጅት እየተደረገ መሆኑንም ዋና ዳይሬክተሩ አስረድተዋል። ከዚህ ጎን ለጎን ኢትዮጵያ በ2030 የቫይረሱን ስርጭት ለማቆም ከያዘችው አገራዊ ግብ አንጻር የላቦራቶሪዎቹ ማስፋፊያና ጥገና ላይ በስፋት ሊሰራ እንደሚገባ ነው ዶክተር አመሃ የገለጹት። በአሁኑ ወቅት አጠቃላይ የቫይረሱን ስርጭት ለመቀነስ 90% የሚሆነውን ተጠቂ በምርመራ መለየትና የቫይረሱ መጠን ቀንሷል ወይስ አልቀነሰም የሚለውን በምርመራ የመለየት ግብ ተቀምጦ እየተሰራ ነው ሲል ዘገባውን ያደረሰን ፋና ብሮድካስቲንግ ኮርፖሬት ነው።
ሰላም፣ አዳዲስ የድሬቲዩብ መረጃ ወደ እርስዎ እንዲደርስ ከታች የምትገኘዋን ቀይዋን subscribe የምትለዋን button ይጫኑ እና የድሬቲዩብ ደንበኛ ይሁኑ። መልካም ጊዜ።